እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው። ተመልከቱት። ይህንን ልብ በሉ። ገብርኤል የሰጣት ምንድን ነው? ማንን የጠቀሰላት? ምንድን ነው ያወራው? መካን ትባል ለነበረች፣ መካን ትባል ለነበረች፣ ዘር ለሌላት ለእርሷ እግዚአብሔር ሰጥቷታል፣ ወንድ ልጅ ጸንሳል። ይህንን ሌላ ቦታ ላይ እናገኘዋለን። አሁን ሂደን ስንመረምር ስንፈትሽ ሌላ ቦታ ልብ በሉ፣ ልብ በይልኝ ይህን okay። እነሆ ለነበረችው ስድስተኛ ወር ነው አላት። ለእግዚአብሔር የሚሳነውም ነገር የለምና አላት። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። ምንድን ነው ያለች? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። እሱ ግን ያለው ምንድን ነው? እሱ ግን ያለው ምንድን ነው?
She has a visitation from the angel Gabriel.
እሺ።
Well, I'm your slave. And the assumption is, well, of course she's going to be happy about this. The text doesn't say anything about her being happy about it, but they submit to the will of God. It is striking that she doesn't say, I'm your servant. She's, I'm your slave.
You said a second ago, not servant.
No, ወደ ላይ ነው። ምንድን ነው የፈለግከውን በእኔ ላይ አድርግ ነው።
The angel doesn't say, is this okay with you? You all right with this, Mary?
It's okay with you? ይኸው።
Me what you will. When you start thinking about that for a second, it's troubling. The angel doesn't say, is this okay with you? You all right with this, Mary? It said,
እንደዛ ብሏል። አሁን is it okay with you ብሏታል ብሏል መልአኩ። ይሄ ነው ይህ ህዝብ፣ የአሜሪካ ህዝብ፣ ይህ የእንግሊዝ ህዝብ፣ የጀርመን ህዝብ፣ እነዚህ ጠፍተዋል። መጽሐፍን አያነቡም፣ ምንም አይሉም። ዝም ብለው ነው የሚጠጡ። መርዝ የሚጠጣል አይደለ? ይህ የተጻፈው ልክ እንትን ሉቃስ ማን ነው ማርቆስ 16 18 እና 19 መርዝን ይጠጣሉ አይጠፉም። እነዚህ ግን መርዝን ይጠጣሉ ይሞታሉ። መርዝን የሚጠጣ ይሞታል። የክርስቶስ ያልሆነው ሁሉ የእነዚህን መርዝ የሚጠጣ ሁሉ ይሞታል፣ ይሞታል፣ ይሞታል። እንዴ! ስለዚህ ነው እኔም ይህንን ማቀርበውና ብዙዎችን መንቃት እንዳለባቸው ይልቅስ መጽሐፉን ማወቅ እንዳለባቸው። ይሄ ነው የጌታ ባሪያ ሆይ እንደ ቃል ይሁን ያለች። እዛ ውጭ የለም። Is it okay with you? Okay ነሽ ወይ? እኔ ወደ አንቺ እንትን ስል ይሄ ነው እንደዛ የሚለው። This is devil፣ የሰይጣን እቃዎች ናቸው። የሰይጣን እቃዎች ነው። የሰይጣን እቃዎች። እሺ፣ ወደ ዋናው እንሂድ። ወደ ማርያም እንግዲህ እያነበብን ነው። ምንድን ነው የማርያም መሰረቷ? ዱሌ ያለች እሱ እንግዲህ የግሪኩን ቃል ነው። አሁን ግሪኩን ነው ወስደን የምናየው። ከዛ በፊት ወደ ማርያም ከመምጣታችን በፊት በመጽሐፍ ቅዱስ ውስጥ በተለይም በአዲስ ኪዳን ባሪያ ወይም ደግሞ አገልጋይ የሚል፣ ባሪያ አገልጋይ የሚሉት ቃላት ስንት ናቸው? ይህን research አድርጌ ነው፣ በግሪክ መጽሐፌ research አድርጌ ነው ያመጣሁላችሁ። ስንት ቃላቶች አሉ? ምን ምን ናቸው? እሱ የሚለው እንግዲህ ዱሎስ ነው። ዱሎስ ተምረናል። ይህ nominative ነው። ዱሎስ ማለት total dedication and to Christ or to God፣ ለእግዚአብሔር ራስን ሙሉ በሙሉ ማስገዛት፣ መስጠት፣ መሰዋት። ለማን? ለእግዚአብሔር። አንዱ ትርጉሙ ያን ነው። ሁለተኛው an honored role as God's chosen servant፣ በእግዚአብሔር ዘንድ የከበረ ሚና ነው። የእግዚአብሔር የተመረጠ አገልጋይ ተብሎ ሊጠራ ዘንድ የሚያስችል እንትን ነው፣ መጠሪያ ስም ነው። ይሄ ዱሎስ an honored role as God's chosen servant፣ እግዚአብሔር የመረጠው በእግዚአብሔር የከበረ እንትን ነው፣ መጠሪያ እንትን role ነው። ሌላው ደግሞ relation identity, rational identity, relational identity, rather relational identity፣ የግንኙነት የግንኙነት እንትን መለያ ማለት ነው። Emphasizing humility መዋረድ፣ በእግዚአብሔር ፊት ራሱ የሚያዋረድ፣ love በፍቅር፣ and loyalty በታማኝነት። በዚህ የተነሳ በሰውና በእግዚአብሔር ያለው relation ግንኙነት ያንንን የሚያሳይ ነው። ለምንድን ነው ወደ ዱሎስ ከፍተኛ እንትን የሰጠው? ምክንያቱም ቃሉ ያነ ነው። ዱሌ የሴት ስለሆነ ነው ዱሌ የሆነው ሴት። ምክንያቱም ዱሌ የሴት ነው፣ ዱሎስ ወንድ ነው። Nominative ነው ይሄ masculine ነው፣ ያንኛው feminine ነው የተማርነው ማለት ነው። Ethical servanthood የአገልጋይነት ማለት ነው። በአገልጋይነት ልክ በኃላፊነት በተወጭ በምንድን ነው በኃላፊነት በቀጥታ በማገልገል ethics ባለው ስርዓት ያለው አገልግሎትን በመስጠት እንትን ማለት where serving others reflects Christ like humility ሌሎችን ማገልገል በሌሎች ራስን መስጠትና ለሌሎች አገልግሎት መቆም ክርስቶስን የሚያስመስል እንደ ክርስቶስ like እንደ ክርስቶስ አይነት የአገልግሎትን እንትን የሚወክል ነው። የአገልግሎትን ባህሪ የሚወክል ነው። ሁለት ሶስተኛው አንድ ሁለት ሶስት አራት በአራት ከፋፍዬ አሳይቻችኋለሁ። ሌላው ዲያቆኖስ ይባላል። ዲያኮኖስ ዲያኮኖስ ይሄ ዱሎስ ነው። ይሄ ዲያኮኖስ። ዲያኮኖስ ማለት ዲያቆን ማለት ነው። Focus on ministerial service አገልግሎት የሚሰጥ ማለት ነው በ church። እና ዲያቆንህ ማለት ትችላለች እንደ ማርያም? ዱሎስ ነው ማርያም መስጠት ያለባት ወይስ እኔ ዲያቆን ነኝ? የምን ዲያቆን? ይህንን አትለው አትልም። ዲያኮኖስ ምንድነው? ዲያቆን ዲያኮኖስ ዲያቆን የሚለው የአማርኛ ቃል የመጣው ዲያኮኖስ ከሚለው የግሪክ ቃል ነው። ዲያኮኖስ ማለት ምንድን ነው? አገልግሎት አገልጋይ ማለት ነው። የቤተ ክርስቲያን አገልጋይ ሌሎችን በመርዳት በቤተ ክርስቲያን ውስጥ ሰዎችን በቦታ በማስያዝ በማጽዳት ምን በማለት በዛ የሚያገለግሉ። ሌላው የግሪክ ቃል ቴራፖን ቴራፖን ይባላል። Implies voluntary and personal loyalty። ይሄ በፍቃደኝነት ለሌሎች ሰው አገልግሎት የምንሰጥበት ለሌሎች ሰው loyal ታማኝነታችን የምናሳይበት ነው። ይሄ በሰዎች ነው፣ በሰዎች መካከል ያለ ነው። ይሄ ነው እና ይህን ማለት አለባት ማርያም መነበረባት። ሌላው oiketes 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 refers specifically to household servant የቤት servant የቤት አገልጋይ ማለት ነው። oiketes ምንድን ነው? oiketes የቤት አገልጋይ ማለት ነው። የቤት አገልጋይ ማርያም የቤት አገልጋይ ነኝ ብላ ለገብርኤል መመለስ ነበረባት። እስኪ እናንተ ምረጡ ብትባሉ ማርያም ብትሆኑ የትኛውን ቃል ነው የምትመርጠው? ዲያቆኖስ የቤተ ክርስቲያን ነው። ተራብ ይህ ደግሞ ራስን በሰዎች መካከል ያለ relation ነው። ማንም እንትን የላትም እሷ። ፓይዲስኬ ፓይዲስኬ ፓይዲስኪ ፓይዲስኪ young female servant በሆነ ቦታ ላይ በቤት ውስጥ ወይም በምን ወጣት የሆነች ፓይዲያ ከሚለው ነው። ይሄ የሴት ስለሆነ እና ወጣት የሆነች ትንሽ servant አገልጋይ ማለት ነው። የቤት ይህን ማለት ነበረባት። Huperetes ሌላው ደግሞ huperetes refers to assistant or someone under authority ከ assist የምታደርግ ባለስልጣንን ባለእንትንን በአገልግሎት ውስጥ በጽሁፍ በተለያየ ቦታ ላይ ያሉትን assist የምታደርግ የሚያደርግ ሰው የሚያደርግ እና እነዚህ ናቸው የሚጠቀሙት። ስለዚህ ማርያም የትኛውን እንደ ግሪክ የትኛውን መምረጥ ነበረባት? የትኛውን መምረጥ ነበረ? እንዲሁ እንኳን በቋንቋው አንጻር ነው። እኔ አሁን ወስጄ ላሳያችሁ ነኝ እንትኑን። ለምንድን ነው ማርያም ዱሌ ብላ የጸለየችው? ለምንድን ነው?
ምክንያቱም እንሄዳለን ወደ ዋናው አንደኛ ሳሙኤል 1:11፣ አንደኛ ሳሙኤል 1:11። ምክንያቱም ማርያም የጸለየችበት ከጥንት እንትን አለ፣ መሰረት አላት። ምክንያቱም ከድሮ ከታላላቅ እናቶቻችን ከታላላቅ አባቶቻችን ከዛ ነው። አይሁድ ናት እንጂ አሜሪካዊት አይደለችም። እሷ አይሁድ ናት። ማርያም አይሁድ ናት። ስለዚህ የአይሁድን ባህል፣ የአይሁድን ወግ፣ የአይሁድን አባታቸው አብርሃም፣ እናቴ ሳራ እንደዛ እያለች ነው የምትለው። በዛ መሰረት ነው የምትጸልየው። ምሳሌ አላቸው። እንደ ዳዊት እኔም እሆናለሁ፣ እንደ ከሌ፣ እንደ ሰለሞን፣ እንደ ከሌ፣ እንደ ከሌ ነው የሚሉ አይሁዶች። አይሁድ እንደዛ ነው። እንደ አሜሪካዊ አይደለም፣ እንደ እንግሊዛዊ አይደለም። ስለዚህ ዋና መሰረት ናት ብዬ እሷ የወሰደችበትን ዋና ነው ብዬ ማሳያችሁ ለዚህ ነው። አሁን አንደኛ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ቁጥር 11። እርሷም አቤቱ ማርያም እቺ ማናት? ሐና ናት። እርሷም አቤቱ የሰራዊት ጌታ ሆይ ባሪያህን ዱሌ ባሪያህን መዋረድ ተመልክተህ የባሪያህን መዋረድ ተመልክተህ ብታስበኝ። ማንን? ባሪያህን። Okay፣ ተመልክተህ ብታስበኝ እኔንም ባትረሳኝ ለባሪያህም ዱሌ ወንድ ልጅን ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋል፣ ምላጭም በራሱ ላይ ብላ እንትን አለች። ይሄ ነው። አንብቡት በደንብ አድርጋችሁ ከላይ አንስታችሁ በደንብ አድርጋችሁ አንብቡት። የእሷን ጸሎት የማርያም የማን ነው የሐናን ጸሎት። ሐና ስንት ጊዜ አለች? ሁለቴ። ምን ምን አለች? ባሪያህን አለቀሰች። መጀመሪያ አለቀሰች። ከዛ ጌታዬ ሆይ ባሪያህን የባሪያህን መዋረድ ለባሪያህ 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 okay ለባሪያህ ቁጥር 16 ሐዘኔንና ጭንቀቴ ስለበዛ እስከ አሁን ድረስ ተቸግሬያለሁና ባሪያህን ስንት ጊዜ? ሶስት ጊዜ። ሶስት ጊዜ ነው ያለችው። ሶስት ጊዜ ባሪያህን ባሪያህን አለ። ለምንድን ነው ሶስት ጊዜ ያለችው? ምክንያቱም ዝም ብሎ አይደለም በመጽሐፍ ቅዱስ የተጻፈው። ሶስት ፍጹምነትን፣ ሶስት ሙሉነትን ነው የሚያሳይ። ሶስት ምስክርነትን ነው የሚያሳይ። ሶስት በመጽሐፍ ቅዱስ ዝም ብሎ አይደለም። መጽሐፍ ዝም ብሎ አይደለም የተጻፈው። መጽሐፍ ቅዱስ ዝም ብሎ አይደለም የተጻፈው። ስለዚህ ማርያም ስትጸልይ ይህን ሁሉ ታስባለች። ምክንያቱም እቺ መካን ነበረች፣ ልጅ አልነበራትም አይደል? እቺ ሐና ትልቁ ችግሯ ምንድን ነው? ልጅ የላትም፣ መካን ናት። ይችነን ገብርኤል የዝችነን ወስዶ ለኤልሳቤጥ እንትን ያላት፣ ያችም እንደዚሁ ነው። መካን ናት፣ ልጅ አልነበራትም። ግን ዘካርያስን እግዚአብሔር አሰበውና ልጅ ሰጣት ብሎ ይህንን ነው ቅድም አስቡ ያልኳችሁ። አያችሁ። ስለዚህ መጽሐፍ እዚህ ላይ ሶስት ጊዜ ያለችበት ምክንያት አለው። ምክንያቱም ይህ ነው ለእናቶች ምሳሌ ሆኖ የሚገኘው ለእህቶች ከዚህ በኋላ አይሁዶች የአይሁድ ሴቶች እንደ ትልቅ ምሳሌ አድርገው የሚያዩት ማንን ነው? ሐና ናት። እንዴ የሳሙኤል እናት እኮ ናት። የሳሙኤል እናት እኮ ናት። ሐና በጣም የታወቀች የከበረች ናት። የእሷ ጸሎት የእሷ ቃል ነው ለማርያም በልቧ የሚመጣው የሚንጸባረቀው። ምክንያቱም ቀደም እንደ አባቶች ነው። ሐዋርያው እየጠቀሰ ነው አይደለ? ሐዋርያው ጳውሎስ ሐዋርያዎች እየጠቀሱ እየጠቀሱ የቀደሙትን አባቶች የቀደሙትን እናቶች የቀደሙትን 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 እያሉ ነው የሚናገሩት። ስለዚህ ሶስት ጊዜ ሶስት ምስክርነት ነው። ሶስት ሙሉነት ነው። ሶስት በእግዚአብሔር ዘንድ በጣም እንትን ያለ ቁጥር ነው። ሶስት ስላሴ አንድ አምላክ ብለን እንላለን አይደል? ሶስቱ ስላሴ። ስለዚህ የሐና ጸሎት ይሄ ነው። የሐና ጸሎት ልጅ የሌላት ሐና ጸሎት ይሄ ነው። ደግሞም ከዚህ በመቀጠል ሌላ ቦታ ደግሞ አሳያችኋል። ሩት ሌላ ቦታ ላይ ያለውን ሂዱና አንብቡት። ይሄ ነው ሐና። ይኸው ከዚህ ግሪኩን አሳያችኋለሁ። ግሪኩ ዮሐንስ ይኸው ቴስ ዱሌስ አያችሁ፣ ቴስ ዱሌስ ሱ፣ ቴስ ዱሌስ ሱ፣ your servant፣ your ባሪያ፣ your አገልጋይ፣ ቴስ ዱሌስ ሱ። ይህንን ነው ማርያም ወስዳ የተጠቀመችበት። ቴስ ዱሌስ ሱ። እዚህ ላይ ደግሞ ይኸው ቴ እሺ ያንተ አገልጋይ ነኝ አይደል? ለባሪያ ሲል ደግሞ ያነውኑ ወደ ምን ቀየረችው? ወደ dative። ይሄ እንትን ነው፣ genitive ነው። እዚህ ደግሞ ወደ dative አረገችው። ቴ ዱሌ አያችሁ፣ እዚች ላይ እንትን አለቻት፣ እግሯ ላይ እንትን አለቻት። የባሪያህን ለባሪያህ ነው፣ ለባሪያህ ነው፣ ለባሪያ የባሪያህን ያንተን ባሪያ ለባሪያ እዚህ ላይ ቴ ዱሌ ቴ ዱሌ ሱ ለአንተ ባሪያ እንትን አድርግ አለችው። እዛ ደግሞ ወርዳ ደግሞ 16 ቴን ዱሌን ሱ እንትን accusative አረገችው። ቴን ዱሌን ሱ የአንተን ባሪያ የአንተን ባሪያ ባሪያህን ሱ የአንተን ባሪያ። ይሄ Septuagint ይባላል። ጌታ ከመምጣቱ በፊት ከ900 ዓመት በፊት የተተረጎመው የግሪክ እንትን መጽሐፍ ነው። ወደፊት Septuagint እየገባን እናያለን። ከዛ የት ቦታ ላይ እናገኛለን? ሶስት ጊዜ የተጠቀመች ሌላ ሴት አለች። ማናት? ማናት? ይህንን ቃል የተጠቀመች ሩት 2:13፣ መጽሐፈ ሩት 2:13 ቴስ ምንድን ነው? Ignore, ignore, okay, ignore እንትን ዝም ብዬ ሩጫ በሩጫ። ቴስ ዱሌስ ሱ your servant twice ሁለት ሩት 2:13 ላይ ሁለት ጊዜ ምን ብላለች? የአንተን ባሪያ ባሪያህን። ማናት ይህን ያለችው? አያችሁ፣ ይህንን ቃሉ በመጽሐፍ ቅዱስ ቃሉ ዝም ብሎ አይደለም አንዱ የሚነገረው ወገኖች፣ ስር አለው። ሶስት ሁለት ጊዜ አንብቡት። ሩት 2:13 የአንተን ባሪያ የአንተን አገልጋይ ለአገልጋይ ለባሪያ። ሩት 3:9 ኤጎ ኤሚ እኔ ሩት ይኸው ሩት ኤጎ ኤሚ ሩት ኢ ዱሌ ሱ የአንተ ባሪያ፣ እኔ ሩት ነኝ የአንተ ባሪያ፣ እኔ ሩት ነኝ የአንተ ባሪያ፣ I am Ruth your servant ስትል ለሶስተኛ ጊዜ አለ። አያችሁ፣ ይሄ ትልቅ ነገር ነው። ሩት ማለት የክርስቶስ እንትን ናት። በክርስቶስ ዘር ትልቅ እናትነት በእናትነት የምትጠራ ዳዊት ከሷ ነው የመጣ። በክርስቶስ ዘር አንድ ማቴዎስ ላይ ስታነቡት ይሄ ነው። ሶስት ጊዜ ለምንድን ነው? ይሄ ነዋ መጽሐፍ ቅዱስ አስገራሚ መጽሐፍ ነው። ስለዚህ ማርያም ስትናገር ይሄ በልቧ አለ። የምትናገረው ቋንቋ ከአባቶቿ ከጥንት የመጣ እንትን ያለውን እንጂ ዝም ብላ አፏ እንትን እንዳለ አይደለም።
የእሷን እናየዋለን። አሁን ወደ ማርያም እንሂድ። ሉቃስ 1:38 Mary said, "Behold, handmaid of the Lord," የእግዚአብሔር ባሪያ፣ "be it unto me according to thy word," እንደ ቃልህ ይሁንልኝ። That's it. ግሪኩ ይሁን ኢ ዱሌ ኩሪዮ፣ ኢዱ እነሆ አስተምሬያችኋለሁ፣ ተምረናል። ኢዱ ኢ ዱሌ ኩሪዮ፣ ኢ ዱሌ ኩሪዮ፣ እነሆ የእግዚአብሔር ባሪያ፣ እነሆ የእግዚአብሔር ባሪያ፣ የጌታ ባሪያ፣ እነሆ የጌታ ባሪያ፣ የጌታ ባሪያ። ስለዚህ የማርያም፣ የሃና፣ የሩት እነዚህ ነው። ይሄ ነው ምክንያቱም ይሄ ነው እና ዝም ብሎ ብድግ ብሎ የመጣ እንደፈለግከው አድርገህ ምናምን ምናምን no። መጽሐፍ ቅዱስ እጹብ ድንቅ የሆነ ያማረ የተዋበ መጽሐፍ ነው። አስገራሚ መጽሐፍ ነው። ውድ ውብ የሆነ መጽሐፍ ነው። መጽሐፍ ቅዱስ ማንም አፉን ከፍቶ ሊያላግጥበት የማይችል መጽሐፍ ነው። ነገር ግን የጥፋት ልጆች ይህንን ያደርጋል። ስለዚህ ይህንን ምን ትማራለህ? ምክንያቱም ማርያም ስትጸልይና ስትጠራ ይህንንን ከቀደሙት ከእናቶቿ፣ ከቀደሙት ከእህቶቿ፣ ከቀደሙት ምሳሌ በዛ ምሳሌ ነው መልስ የምትሰጠው። እና እንደፈለግ ከእኔ ላይ እንትን በል ምናምን ግሪክ ይሄ ምክንያቱም ምን መሰላችሁ፣ እነዚህ ታላቅ የሆኑበት ለምን እንደሆን ታውቃላችሁ? እነዚህ ጦጣዎች ታላቅ የሆኑበት የሞተ ቋንቋ የግሪክ የግብፅ ቋንቋ አለ። የግብፅ ቋንቋ አሁን የለም። ድሮ ነው የነበረ፣ አሁን የለም። የግብፅ ቋንቋ የለም፣ አሁን የለም። ግብፃውያን ድሮ እንትን የሚሉት አሁን አረብ ነው የሚናገሩት። በጣም በጣም እንደዛ እንደ ድሮው የገነነ እንትን የለም። በኮፕቲክ በምናምን የተወሰነ እንትን ሊሉ ይችላሉ፣ ግን እንደ ጥንቱ እንትን ያለ የለም። አሁን ያም ተበውዞ ምን ብሎ ምናምን ብሎ ብዙ አልፎ ነው አሁን ኮፕቲክ እንኳን አልፎ አልፎ በመጽሐፍ በእንትን የሚጠቀሙበት መጽሐፎችን ምናምን እንትን የአኬዲያን ቋንቋ ተብሎ ይጠራል። ለምን? ያ የሞተ ቋንቋ ነው። እነዚህ የሞተውን ቋንቋ አንድ አጥንተው አሁንም የሞተ ምንም አገልግሎት የማይሰጠውን የጠፋውን ቋንቋ አጥንተው ነው። አሁን በኢትዮጵያ ቅማንት የቅማንት ቋንቋ አለ እና እንደዛ ድሮ ነበር። አሁን I don't know ያን ያህል ነው። ስለዚህ እንደዛ አይነት ነው እነዚህ። እኔ ትምህርት ቤት ገብቼ ልማር አለው ቋንቋ ልማር ስላቸው no Akkadian ምናምን Akkadian እና ይህን ታጠናል no ምን ላደረገው ነው ማጠናው? የሞተውን ቋንቋ አጥንተው ሞትን ይዘራሉ። ስለዚህ ልብ በሉ ወገኖች፣ መጽሐፍ እንደዚህ ነው። በጣም በሚያስገርም ሁኔታ ነው። ማርያም፣ ሩት እነዚህን አስቀምጡ። እነዚህ ናቸው ሶስቱ ናቸው ይህን የተጠቀሙት በመጽሐፍ። የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ እንደ ቀደሙት እንደ አባቶች ነው፣ እንደ እናቶቿ እንደ እህቶቿ ናት ማርያም። እነዚህ ግን ያውቁታል ነው አውቀውም። ስለዚህ የእነሱ ግሪክ አይደለም እኛ እንትን የሚያደርገን። ታላቅ የሚባል በክርስቶስ ታላቅ የሆነ ነው። በጌታ በኢየሱስ ክርስቶስ የመዳንን መንገድ የያዘና የእውቀት ብርሃን የበራለት እንጂ ከሃይማኖት ወደ ሃይማኖት እንደ ዝንጀሮ ጫጩት የሚዘልና የሚወነጨፍ አይደለም። እንደ ጎሬላ ነው እንደ ከዛፍ ዛፍ የሚዞር እንደዛ አይደለንም። ስለዚህ ማንም እንትን ቢል የእግዚአብሔር ቃል እንዲህ አይነት ነው። ያማረ የተዋበ ነው። የሚያስደንቅ ቃል ነው። ያ ሩት ልጅ አልነበራትም። ሩት ምንድን ነው ችግሯ? 10 ዓመት በዛ ተጋብታ ኖረች፣ ልጅም አልወለደችም።
አልወለደችም። ሩትም ጓደኛዋም አልወለዱ። ሐናም እንደዛ ነው። ስለዚህ ልጅ ያልወለዱ ልጅ እንትን ያላላቸው ልጅ ነው ልጅ ልጅ ልጅ። ስለዚህ በዛ መሰረት ነው በዛ እዛ ሲወርድ ሲመጣ ያለውን ያንን ጠቅሳ ነው እንጂ ዝም ብላ የግሪኩን የምናምን ስለሆነ አይደለም፣ አይደለም፣ እነሱ እንደሚሉት አይደለም። ይህን ይመስላል። ጌታ ኢየሱስ ይባርካችሁ። አጥኑት፣ share አድርጉ፣ like አድርጉ። ወደፊት እኛ እንማራለን። በምትማሩበት ጊዜም ደግሞ እንደዚህ አይነቱን አዋቂ ነኝ ታላቅ ሰው ነው ተብሎ የሚባለውን አፉን የምታስዙበት ጊዜ ይመጣል ይመጣል። ማንም እንትን ቢል ምክንያቱም አወጣሁና አሳየኋችሁ አይደል? እኔም አሳየዋለሁ። አሁን በእንግሊዘኛውም ገብቼ አሳየዋለሁ። ወደፊት በ Spanish ም በሌላም እንትን አረጋለሁ። እንደዚህ አይነቶች የሚያታልሉትን በእንደዚህ አይነት መታለል የለብንም። አንድ ሰው አዋቂ ነው፣ የመጽሐፍ ቅዱስ አዋቂ ነበር ምናምን፣ no፣ ነፍሌም ነው ይሄ ነፍሌም የወደቀ። ስለዚህ እኛን እንትን አይለንም። በእግዚአብሔር እውቀት ከታነጽንና በእግዚአብሔር ጥበብ ከተሞላን የእግዚአብሔር እውቀት ከሞላብን መልሱ ሁሉ ይወጣል። አፍን የሚያዘጋ እንትን ይመጣል። አብረን እኔ ጋር እዚህ ቀርበን እንትን ብንል አቀምሰዋለሁ ምንም እንደማያውቅ ምንም እንደማያውቅ። ለምንድን ነው እኔ ከእሱ ትበልጨ ነው? No፣ በምን እሱ ጋር ትስተካከላለሁ? እድሜ ልኩን እንትን ሲል ነው የኖረው። አሜሪካዊ ነው። እኔ ከብትና አህያና በግ ስጠብቅ ነው የኖርኩት። ዘመኔን ሁሉ ከብት በመጠበቅ ነው ያሳለፍኩት። ነገር ግን በአጭር ጊዜም ቢሆን እግዚአብሔር አስተምሮኛል። በትንሹ ቢሆን እግዚአብሔር እንትን ብሎኛል። ስለዚህ አሁንም እየተማርኩ ነው ያለው። ወደፊትም ደግሞ ለዚህ ነው ወንድሞችን እህቶችን ለማስተማር የተነሳው። ለምን በእግዚአብሔር ቃል የእግዚአብሔርን ቃል ከፋፍሎ በቃ የእውቀትን እንትን ከፍሎ ከፍሎ እንትን የሚያደርግ dissect አድርጎ ውስጡን ከፍቶ የሚያሳይ ለብዙዎች ብርሃን የሚሆን ለብዙዎች ብርሃን የሚሆን በእግዚአብሔር እውቀትና በእግዚአብሔር ጥበብ የተሞላ ያንን እንደዛ አይነት ትውልድ ነው የሚያስፈልገው። አጭበርባሪዎችና እነዚህ የከፉ እየተበላሹ የሚሄዱ በሚበዙበት ጊዜ በዛን ጊዜ የሚቆም በእግዚአብሔር ፊት የሚቆም በወንድሞቹ ፊት የሚቆም በቤተ ክርስቲያን ፊት የሚቆም በጉባኤ ፊት የሚቆም የእግዚአብሔርን ታላቅነት የሚያወጅ የእግዚአብሔርን ቃል ክብር የሚናገር ለእግዚአብሔር ቃል የሚቆም እንደዛ አይነት ትውልድ ነው የሚያስፈልገው። እንደዛ እንድትሆኑ ነው እንጂ ዝም ብሎ ግሪክ ተምሮ ምናምን እንደዚህ ግሪክ ተምሮ ምን አለው? ፍሬ ከርስኪ ፍሬ ከርስኪ ያ እና እግዚአብሔር መልካም ነው። ደህና ሁኑልኝ።